ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። በድጋሚ እንደምን አመሻችሁ አድማጮቻችን። ሁለተኛው ክፍል ፕሮግራማችን አሁን ይጀምራል። በቅድሚያ ዜናውን በድጋሚ እናሰማለን። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ለወጣቶች የተላለፈ መልእክት አሰምተን ማን ያውራ የነበረ የሴቶችን ትግል በሚመለከት ከዝግጅት ክፍላችን የቀረበውን፣ በመጨረሻም ኢህአፓና ታሪኩ በኢያሱ አለማየሁ የቀረበውን ጽሑፍ አሰምተን የዛሬ ጠቅላላ ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለመጠቅለል በወያኔ የታቀደውና የአዲስ አበባ ማስተር ፕላን የሚል ሽፋን የተሰጠው እቅድ በመቃወም የተቀሰቀሰው ህዝባዊ ቁጣ አሁንም እንደቀጠለ ነው። የወያኔ መሪዎች በተለመደውና በተዘወተረው መንገድ ሰላማዊና ያልታጠቁ ዜጎችን በጥይት በመጨፍጨፍ ምላሽ እየሰጡ ነው። እሁድ ዕለት የተማሪውንና የህዝባዊ ተቃውሞ ከተቀሰቀሰበት ጊዜ ጀምሮ ያልታየና ያልተሰማ የአንድ ቀን ከፍተኛ ቁጥር ያለው ግድያ የወያኔ መሪዎች አስፈጽመዋል። የወያኔ ወታደሮች ግድያ የተፈጸመው በደቡባዊ ሸዋና በደቡባዊ ምዕራብ ሸዋ ሲሆን 25 ሰላማዊ ሰዎች ተገድለዋል። በዚህ የጅምላ ግድያ ህዝባዊ ቁጣና ብሶት ወደ አመጽ የተለወጠ ሲሆን የመብትና የመሬት ትግሉ ወደ ጸረ ወያኔ ትግል እየተቀየረ መሆኑ ታውቋል። በዓለም አቀፍ ደረጃ የሚደረገው የትግል አጋርነትና ሰልፍም ወያኔ የሚፈጽመውንም ግድያና እስርና ድብደባ መቃወም የሚደረገው ሰልፍ በቀጠለበት በአሁኑ ሰዓት በአሜሪካ የወያኔው አምባሳደር ግርማ ብሩም በቺካጎ ከተማ ህዝቡን ሰብስቦ ለመስበክ ያደረገው ሙከራ በሐቀኛ የኢትዮጵያን ተቃውሞ ያለምንም ውይይት መበተኑም ታውቋል። በህዝባዊ ቁጣና ብሶት ፍርሃት የነገሰበት የወያኔ ቡድን በአርሲ አሰላ ሊያካሂድ የነበረውን የስፖርት ውድድርንም ለመሰረዝ መገደዱ ተሰምቷል። የወያኔ አገዛዝ ስፖርትን በጎሳ ከፋፍሎ ለመግዣ መሳሪያ በማድረግ በየዓመቱ የሚያከብረው የኦሮሞ አትሌቲክስ ሻምፒዮና ውድድር የመክፈቻ ቀን ታህሳስ 4 ቀን 2008 ዓመተ ምህረት በአሰላ የነበረ ቢሆንም ስፖርተኞቹ አሰላ ከገቡና ልምምድ ከጀመሩ ወዲህ ውድድሩን መሰረዙ ተገልጿል። ለውድድሩ መሰረዝ ተማሪዎችና በህዝብ የተቀሰቀሰው ህዝባዊ ቁጣን በመፍራት የህዝቡ የስፖርት ውድድርን ለማየት መሰብሰብ የበለጠ ተቃውሞን ይቀሰቅሳል በማለት በመፍራትና በመስጋት መሆኑም ታውቋል። በዛሬው ዕለትም በተገኘው መረጃ አንዳንድ የወያኔ ወታደሮች የደንብ ልብሳቸውን በማቃጠል ለተቃውሞ ከወጣው ህዝብ ጋር መወገናቸውን ያሳዩ ሲሆን በባኮም የወያኔን የጭካኔ ግድያ ያስቆጣቸው አሁንም አደባባይ የወጡ ሲሆን በወለጋ ባሉ ከተሞችም ተቃውሞ ቀጥሎ ውሏል። ከቡራዩ ከተማ በተገኘው መረጃም የቡራዩ ሁለተኛ ደረጃ ትምህርት ቤት ተማሪዎች የወያኔ ወታደሮችን እንዳይገቡ መንገዶችን በመዝጋት በድንጋይ ማጠራቸውም ታውቋል። የወያኔ ቡድን መሪዎች ለሻዕቢያ ያላቸውን ታማኝነትና ፍቅርን ለመግለጽ ኢትዮጵያን ያለ ባህር በር አስቀርተው በኢትዮጵያ ላይ ደባ ከፈጸሙ ወዲህ ባህር በር አልባ የሆነችው ኢትዮጵያ የውጭ ንግዷን 85% በጅቡቲ ወደብ የምትጠቀም ስትሆን የጅቡቲ ወደብ አገልግሎት ክፍያውን ከጊዜ ወደ ጊዜ እየጨመረ መምጣቱ የሚታወቅ ሲሆን አሁንም አዲስ ጭማሪ ለማድረግ ማቀዱን ለወያኔም ሜሪታይም ባለስልጣንም ማሳወቁ ተገልጿል። አዲሱ ጭማሪ በአንድ ኮንቴነር ከ10 እስከ 35 ብር ድረስ ለማስከፈል የታቀደ ሲሆን ጭማሪው የመጣው የጅቡቲ መንግስት ወደ ኢትዮጵያ የሚገቡ ዕቃዎችን በዘመናዊ መሳሪያ ለመፈተሽ በማቀዱ መሆኑ ታውቋል። የጅቡቲ መንግስት ጭማሪውን ከሚቀጥለው ወር ጀምሮ ተግባራዊ ያደርጋል ተብሎ የሚጠበቅ ሲሆን ነጋዴውም ለሚያስመጣውና ለሚያስገባው ዕቃ ላይ ተጨማሪ ክፍያ በመጠየቁ በህብረተሰቡ ላይ ዋጋውን ያስተላልፋል። በዚህም የዋጋ ንረት ይፈጠራል ተብሎ ይገመታል። እስካሁን ድረስ ጅቡቲ ለዕቃ መፈተሻ በሚል የተለየ ክፍያ ጠይቃ የማታውቅ መሆኑ ይታወቃል። የወያኔ ቡድን መሪዎች ስለ ጅቡቲ አዲስ የዕቃ መፈተሻ ክፍያን አስመልክቶ የሰጡት ይፋ መግለጫ የለም። የሶስትዮሽ ኮሚቴ ተብሎ የሚጠራው የግብጽና የሱዳን የወያኔ ጥምር ኮሚቴ ስለ አባይ ግድብና ስለ አባይ ወንዝ አጠቃቀም ያደረጉት 10ኛ ዙር ውይይትና ንግግር ያለ ውጤት መበተኑን የሱዳን የዜና ወኪሎች አስታውቀዋል። ስብሰባውን በሱዳን ካርቱም ባለፈው ቅዳሜ ታህሳስ 2 ቀን 2008 ዓ.ም የተካሄደ ይሁን እንጂ ውይይትና ንግግሩ አንዳችም ውጤት ሳያስመዘግብ መበተኑ ሲታወቅ 10ኛ ዙር ውይይትና ንግግርም በየአገሮቹ የውሃና የመስኖ ሚኒስትሮች ብቻ ሳይሆን የውጭ ጉዳይ ሚኒስትሮችም ተሳታፊ እንደነበሩ ሲታወቅ ባለበት የሚረግጠውን የአባይን ግድብ ውይይትና ንግግር ወደፊት ሊያራምድ አልቻለም። ይሁን እንጂ ተሰብሳቢዎቹ እንደገና ታህሳስ 17 ቀን እና 18 ቀን 2008 ዓ.ም ሱዳን ካርቱም ውስጥ 11ኛ ዙር ለማድረግ መስማማታቸውም ተገልጿል። ባለፈው ዓመት የካቲት የሱዳን የግብጽ ፕሬዝዳንቶች ከወያኔ ጠቅላይ ሚኒስትር ጋር በካርቱም አንድ የመግባቢያ ሰነድ የአባይን ግድብ አስመልክተው ይፈርሙ እንጂ በተለይ ወያኔና ግብጽ በግድቡ ዙሪያ ብቻ ሳይሆን የግድቡን ቴክኒካዊ ጉዳዮች በሚያጠኑ ኩባንያዎቹም ዙሪያ ስምምነት እንዳልነበራቸውና የግብጽ ምርጫ የነበረው የቴክኒካል አጥኚ ኮሚቴ በፈቃዱ ስራውን መልቀቁ በአባይ ግድብ ንግግርና ውይይትን እንዳወዛገበና ግብጽም ያለ ቴክኒካል ኮሚቴ የግድቡን ስራ መጣደፉ ደስተኛ እንዳልሆነችና ንግግርና ውይይቱ ውጤት እንዳላመጣን ግድቡም ስራ እንዲቆም ለመጠየቅ ሳትገደድ እንደማይቀር ተገምቶ ነበር። አንዳንድ የግብጽ ተመልካቾች 11ኛው ዙር የአባይ ግርና ውይይት ከተፋረሰ ግብጽ ሶስት ምርጫዎች ላይ ማተኮር እንደምትችል ይገልጻሉ። መጀመሪያ ግብጽ ከወያኔና ከሱዳን ጋር ባለፈው ዓመት የካቲት የፈረመችውን የመግባቢያ ሐሳብ ሙሉ በሙሉ መሰረዝ፣ ሁለት ከወያኔ ጋር የሚደረገውን ውይይትና ንግግር በማቆም ጉዳዩን ዓለም አቀፍ መልክ ለመስጠት ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማምራት፣ ሶስተኛውና የመጨረሻው ምርጫ ግብጽ በወያኔ ላይ ዓለም አቀፍ ፍርድ ቤት ፍትህን መጠየቅ መሆኑን ጠቁመዋል። የእንግሊዝ መንግስት የውጭ ተራድኦ ሚኒስተር እንደተናገሩት የኢትዮጵያው ድርቅና ረሃብ እጅግ አሳሳቢ መሆኑንና በዘንድሮ ረሃብና ድርቅ ከተጋለጡት 10.2 ሚሊዮን ሕዝብ በተጨማሪ በምግብ ዋስትና ድጋፍ የሚያገኙ 7.9 ሚሊዮን ሰዎች መኖራቸው የተረጂው ቁጥር 18 ሚሊዮን እንደደረሰ ተናግረዋል። አሁን ባለው መረጃ 400 ሺህ ህጻናት አስቸኳይ አልሚ ምግብ የሚፈልጉ ሲሆን 3.6 ሚሊዮን ሰዎችም ከድርቅና ከረሃብ ጋር በተያያዘ ለበሽታ ተጋላጭ መሆናቸውም ተጠቅሷል። ድርቅና ረሃቡ በሁሉም የኢትዮጵያ ክፍል በ429 ወረዳዎች መኖሩም ተገልጿል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። የግብጽ መርማሪዎች የሩሲያ አውሮፕላን በፈንጅ መውደቁን የሚያረጋግጥ ምንም መረጃ አላገኘንም ማለታቸው ታወቀ። ከ2 ወር በፊት የሩሲያ አውሮፕላን በግብጽ ሲና ባህረ ሰላጤ ወድቆ በመከስከሱ 224 ሰዎች መሞታቸው ይታወቃል። አይሲስ የተባለው አሸባሪ ቡድን በወቅቱ ለፍንዳታው ኃላፊነት የወሰደ መሆኑ የሚታወስ ሲሆን ሩሲያም ተበታትኖ ከወደቀው የአውሮፕላኑ አካል ላይ የፈንጅ ንጥረ ነገር ያገኘች መሆኑን በመግለጽ በአይሲስ ላይ የተጠናከረ የአየር ጥቃት በማካሄድ ላይ ትገኛለች። የግብጽ የመርማሪዎች ቡድን ሰኞ ታህሳስ 4 ቀን 2008 ዓ.ም ባወጣው መግለጫ 38 ኮምፒውተሮችንና ሁለት ከሞተር ጋር የተያያዙ የቴክኖሎጂ መሳሪያዎችን የመረመረ መሆኑንና እስካሁን ድረስ አውሮፕላኑ በሽብር ተግባር ወይም ህገወጥ በሆነ መንገድ መውደቁን የሚያሳይ ምንም አይነት መረጃ አላገኘንም ብለዋል። የቀድሞ የብሩንዲ የመከላከያ ሚኒስትር እንዲሁም 27 የጦርና የፖሊስ ጄኔራሎች ፍርድ ቤት የቀረቡ መሆኑ ታወቀ። ግለሰቦቹ ባለፈው ዓመት ግንቦት ወር ላይ የፕሬዝዳንት ንኩሩንዚዛን መንግስት ለመገልበጥ ሞክራቸዋል፣ ሰዎችን በማነሳሳት ግድያ እንዲፈጸምና በንብረት ላይ ጉዳት እንዲደርስ አድርጋቸዋል የሚሉ ክሶች የቀረቡባቸው ሲሆን የእምነት ክህደት ቃላቸውን ሳይሰጡ የቀሩ መሆናቸው ታውቋል። የመከላከያ ሚኒስትሩን ጨምሮ ፍርድ ቤት የቀረቡት አብዛኛዎቹ ተከሳሾች ለፍርድ ቤቱ በሰጡት ቃል ኢሰብአዊ በሆነ መንገድ ጭካኔ በተሞላበት ሁኔታ በተገለለ ቦታ መታሰራቸውን ገልጸው የእስር ቤቱ ሁኔታ እስካልተሻሻለ ድረስ ቃላቸውን ለመስጠት ፈቃደኛ እንደማይሆኑ አስረድተዋል። በተያያዘ ዜና የአገሪቱ የእርስ በርስ ግጭት እየተባባሰ በመሄዱና የጸጥታ ሁኔታ አስጊ እየሆነ በመምጣቱ ምክንያት የአሜሪካው የውጭ ጉዳይ መስሪያ ቤት ለስራ አስፈላጊ ካልሆነ በስተቀር የአሜሪካ ዜጎች ወደ ቡሩንዲ እንዳይሄዱና የሄዱትም ከፍተኛ ጥንቃቄ እንዲያደርጉ ለዜጎቹ ማሳሰቢያ አስተላልፏል። እሁድ ታህሳስ 3 ቀን 2008 ዓ.ም በናይጄሪያ ሰሜናዊ ግዛት ዛሪያ በተባለው ከተማ የመንግስት ወታደሮች የሺያ እስልምና ተከታይ በሆኑ ዜጎች ላይ ባካሄዱት ጥቃት ከ100 ሰዎች በላይ የተገደሉ መሆናቸውንና መስጊዱ መደምሰሱን የሺያ ሙስሊም እንቅስቃሴ የሚባለው ድርጅት ገልጿል። ከተገደሉት ሰዎች መካከል የእምነቱ መሪ የሆኑት የሼክ ኢብራሂም ዛግራኪ ባለቤትና ሁለት ልጆቻቸው የሚገኙበት ሲሆን ሼኩ ተይዘው የት እንደደረሱ ያልታወቀ መሆኑ ተነግሯል። በትናንትናው ቀን የናይጄሪያ ወታደሮች ወደ ቦታው ሲገቡ የእምነቱ ተከታዮች የላስቲክ ጎማ በማቃጠል መንገድ መዝጋታቸው የተዘገበ ሲሆን የናይጄሪያ የመከላከያ ሚኒስትር ይጓዙበት በነበረ መኪና ላይ ድንጋይ በመወርወር ጥቃት ለመፈጸም ሞክረው እንደነበርም የዓይን እማኞች ገልጸዋል። ጄኔራሉን ለመግደል ሙከራ ተደርጓል በሚል ምክንያት የናይጄሪያ ወታደሮች በወሰዱት የበቀል እርምጃ በርካታ ሰዎች ሊሞቱ ችለዋል ተብሏል። በሰሜን ናይጄሪያ የእስልምና ሃይማኖት ተከታዮች ቁጥር ከፍተኛ ሲሆን አብዛኛዎቹ ሱኒዎች ናቸው።
እሁድ ታህሳስ 3 ቀን 2008 ዓ.ም በማዕከላዊ አፍሪካ ሪፐብሊክ በጊዜያዊ መንግስቱ የቀረበውን ረቂቅ ህገ መንግስት ለማጽደቅ ምርጫ የተካሄደ ሲሆን በዋና ከተማዋ በባንጉይና በሌሎች ቦታዎች ምርጫውን ለማስቆም የተለያዩ ኃይሎች በፈጠሩት ግጭት 5 ሰዎች መሞታቸውና ከ20 ሰዎች በላይ መቁሰላቸው ታውቋል። የቀረበው ረቂቅ ህገ መንግስት የፕሬዝደንቱን የስልጣን ዕድሜ በሁለት የስልጣን ዘመኖች የሚገድብ ሲሆን ሙስናን የሚቆጣጠርና የሚሊሻዎችን ህልውና የሚገድቡ አንቀጾች ያሉበት መሆኑም ተነግሯል። የየመን ተጻራሪ ኃይሎች በተባበሩት መንግስታት ድርጅት አማካኝነት በጄኔቫ የሰላም ውይይት ስብሰባ ከሚጀምሩበት ከዛሬ ሰኞ ታህሳስ 4 ቀን 2008 ዓ.ም ጀምሮ ለአንድ ሳምንት የሚቆይ የተኩስ አቁም ስምምነት ለማድረግ መስማማታቸው ተገለጸ። የተኩስ አቁም ስምምነት መደረጉን የየመን የውጭ ጉዳይ ሚኒስቴር ያረጋገጡ ሲሆን የሁቲ አማጽያን ቡድንም ስምምነቱን በማረጋገጥ መግለጫ ሰጥቷል። ይህ በእንዲህ እንዳለ ዛሬ ጠዋት ረፋዱ ላይ ታይዚዝ በተባለችው የየመን ከተማ አንድ የሳውዲ ኮሎኔልና የዩናይትድ አረብ ኢሚሬትስ ዜጋ ወታደራዊ መኮንን በርቀት በተተኮሰ ሮኬት ሕይወታቸው ያለፈ መሆኑ ተነግሯል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ሆብለን መጥተናል፣ ፍቅርሻን አርጎናል። ዝንጉርጉር ቢሆንም ሆድ ጠላት አይወልድም። ሰሜኑን ደቡቡን የምስራቅ ምዕራቡን አንቺው ነሽ ያማጥሽ ወልደሽ ያሳደግሽ። ምኑ ተነክቶ መስገን አየነው ምን ጠፍቶ ቤትሽ ሁሉ ሙሉ ነው። የኔ ነኝ ያርገን ከኖርን አንድ ላይ ባርኮ ያደርሰናል ጠብቆን ከላይ አንለያይ አንዱም አይደል ልጅሽ ኢትዮጵያ እናቴ የሚልሽ አንዱም አይደል ልጅሽ እናቴ እናቴ የሚልሽ። ሰጠው ደስታው ለበዛ።
ይድረስ ለኢትዮጵያ ወጣቶች ከኢህአፓ። በጫንቃችሁ ላይ የተቆናጠጠው የወያኔ አገዛዝ ነፃ፣ ፍትሃዊ፣ ሰላማዊ፣ እውነተኛና ዴሞክራሲያዊ ምርጫ በኢትዮጵያ ለማካሄድ የሚያስፈልጉትንና በኢህአፓና በሌሎች ሀገር ወዳዱ ኃይላት የቀረቡትን ቅድመ ሁኔታዎች ወደ ጎን በማድረግ ራሱ ብቻ በአሸናፊነት ሊወጣ የሚችልበትን ስልቶች ቀይሶ መሰናዶን አጠናቆ ባለበት ሁኔታ እናንተንና ሕዝብን የምርጫው ተውኔት ተካፋይና ታዛቢ ለማድረግ እየጣረ መሆኑን ትመለከታላችሁ። ለዚህ ደግሞ ከፍተኛ የሕዝብ ሀብት በማባከን መጠነ ሰፊ ፕሮፓጋንዳ እየነዛ መሆኑንም የምትታዘቡት ነው። ሕዝብ ደግሞ በተለያየ መልክ ቀልዳችሁን ማየት አልፈልግም እያላቸው መሆኑንም የምትረዱት ጉዳይ ነው። መብታችሁን ገድቦ የሀገር ባለቤትነታችሁን ረግጦ ነጻነታችሁን ገፎ እንዳሻው እየፈነጨ በተለያዩ ጊዜያዊ ጥቅማ ጥቅሞች በመደለልና ሳይቻለው ሲቀር በማስገደድ የድርጅቱ አባል እያደረጋችሁ የቀልዱ ተካፋይ ሊያደርጋችሁ መንቀሳቀሱ መሰሪነቱንና በንቀትና በትዕቢት የተወጠረ መሆኑን በቀን ተቀን ኑሯችሁ የምታውቁት ነው። ይህንን እብሪቱን ማስተንፈስ የዜግነት ግዴታ ነው ብንል ሐቁን መናገር ነው። በኑሮ ውድነት መሰቃየታችሁ የወደፊት ኢትዮጵያ አለኝታ እንድትሆኑ በሚያስችላችሁ ትምህርት እንዳትታነጹ መደረጋችሁ፣ የትምህርት ዕድል ያገኛችሁትም ተምራችሁ ለሥራ አጥነት መዳረጋችሁ፣ በጤና ጉድለት በአልባሌና ሰብአዊ ክብረ ነክ በሆኑ ተግባራት ለመሰማራትም መገደዳችሁ ኑሯችሁን የሚያሳይ መራር እውነታ ነው። እነዚህ ሁኔታዎች ላይ ትኩረት አድርጋችሁ የወደፊት ዕጣችሁን በራሳችሁ እንዳትወስኑ የኢትዮጵያን ሕዝብ ታሪክና ባህል ተረድታችሁ በመጠበቅና በመንከባከብ ከረሃብና ከችግር ተላቃችሁ በእድገትና ልማት ጎዳና እንዳትጓዙ ለማድረግ በአሁን ወቅት በየ4 ዓመቱ በሚደረግ የምርጫ ተውኔት እንድትወጠሩ እያደረገ መሆኑን የምታጡት አይደለም። አገዛዙ በሚከተለው ፖሊሲ የተነሳ በአገሪቱ የሰፈነው ረሃብ፣ የድርቅ መስፋፋት፣ ንጽህናው የተጠበቀ የውሃ አቅርቦት ዝቅተኝነት፣ በቂ የጤና አገልግሎት አለማግኘት፣ በስርዓተ ጾታ እኩልነት ዙሪያ ያለው አሳዛኝና አሳፋሪ ሁኔታ፣ የኤድስ፣ የወባና ሌሎች የወረርሽኝ በሽታዎች እዚህ ላይ ታክለው እንዲሁም ተፈጥሮን በተገቢው መንገድ አለመንከባከብ በእናንተ ላይ እያደረሱ ያሉ መጠነ ሰፊ ጉዳቶች በቀላሉ የሚገመቱ እንዳልሆኑም የምታውቁት ነው። የወላጆቻችሁ ሸክም ላለመሆን የምታደርጉትን ጥረት እያኮላሸ መሆኑን ከእናንተ በላይ የሚረዳ ሊኖር አይችልም። ራሱ የማያከብረውን በሕዝብ ይሁንታ ያላገኘውን ሕገ አገዛዙን አክብራችሁ እንድታስከብሩ የሁከትና ያለመረጋጋት ምክንያት ራሱ ሆኖ ሳለ ተቃውሞ በማሰማታችሁ ደንግጦ በአመፅ አትሞክሩኝ እያለ ይደነፋባችኋል። የትግል አንድነት እንዳትፈጥሩበት በጸጥታው በፖሊሱና በወታደራዊ ተቋማት ውስጥ እያስገባ እርስ በርስ ያናክሳችኋል። ወላጆቻችሁን፣ ዘመዶቻችሁን ብሎም በአጠቃላይ ዜጎች ወንድምና እህቶቻችሁን በሱ ስምና አዛዥነት እንድትጨቁኑ፣ እንድትገድሉ፣ እንድታስሩ እየሸረበ በሰላይነትም እያሰማራ በሕዝብ ላይ ያላችሁን ግንኙነት እንዲበጠስ እያደረገ በተወለዳችሁበት በቀያችሁ ባደጋችሁበት አካባቢ በባይተዋርነት እንድትኖሩ እየቀመረባችሁ ይገኛል። በየጊዜው እየከዱት ያሉት ባለስልጣናቱ የሰጡት የምስክር ቃል የሚያረጋግጠውም ይህንኑ ነው። ይህንን አዙሪት ሰብሮ እንዳለፉት የዛ ትውልድ አባላት አኩሪ የጀግንነት ታሪክ አስመዝግባችሁ ሁሉም ዜጋ በሀገሩ በነጻና በሰላም የሚኖርባት ኢትዮጵያ እንድትገነባ የእናንተ የበኩላችሁ አስተዋጽኦ ከፍተኛ መሆኑን በሚገባ የምትረዱት ነው። ለዚህም አሁን ያለንበት ወቅት በጣም የተመቻቸ ሆኖ ይገኛል። በመልካም አርያነትና በትግል ሐዋርያነት ልትመለከቷቸው የምትችሉ የዚያ ትውልድ አባላትና ተከታዮቻቸው በጠቅላላ በአገሪቱ አሉላችሁና ታሪካቸውን ከወላጆቻችሁ ከዘመዶቻችሁ ጠይቆ መረዳቱ ይበልጥ ጠቃሚ ነው። ተደራጅታችሁ ከፈለጋችኋቸው ደግሞ መገናኘቱ የሚከብድ አይሆንም። ከብሔራዊ ጥቅም ይልቅ በግል ሐሳብና በውሸት ብቻ የተመረኮዙ በሚያማምሩና በሚያንሆልሉ ቃላት የተሞሉና ምንም ተጨባጭነት የሌላቸው የወያኔ ፕሮፓጋንዳን ከሚመስሏችሁ ጋር በመወያየት ለሕዝብ ማጋለጥ ከናንተ ከምንጊዜውም በላይ የሚጠበቅ ግዳጃችሁ መሆኑንም የምታውቁት ነው። የነገይቱ ኢትዮጵያ አመራር ተረካቢና መጻኢ ዕድሏንም ወሳኝ ናችሁና ይህንን ሕዝብ የሚያኮራ ኃላፊነት ለመሸከም አእምሮአዊ ብቃታችሁን የምታስመሰክሩበት ወቅት አሁን በመሆኑ ኢህአፓ የትግል ጥሪውን ያደርግላችኋል። በሀገራችን ለተከሰቱት ችግሮች ሁሉ በዋናነት ተጠያቂው የወያኔ አገዛዝ ነውና ለዚህም በጎሳና በሃይማኖት ከመከፋፈል አንስቶ የተለያዩ ጋሬጣዎች እየደቀነ የሚያንገላታችሁ ብቻ በቂ ምስክር ነውና የትግል ትኩረታችሁ በእሱ ላይ መሆን አለበት።